ለፈታን፣ ነፃ ላወጣን፣ በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ሕይወትን የሰጠን የናዝሬቱ ኢየሱስ ለዘላለም የተባረከ ይሁን። እንግዲህ ለዚህ ጌታ የምንለው ምንም የለም። የምናርድለት በግ የለም፣ ፍየል የለም፣ ጠቦት የለም። ኢየሱስ የሚፈልገው ከኛ ምስጋና ነው። ያደረገልን እጅግ ብዙ ነው። ክብር ለሱ ይሁንለት። ስለኛ ስል ከዙፋኑ ወርዶ ሞተ። እኛ ልንቀምሰው የሚገባውን የሞትን ጽዋ ኢየሱስ ክርስቶስ ስለኛ ሞትን ሞተ። ስለዚህ በሱ ሞት ደግሞ ለኛ ሕይወት ተቆጠረልን። በሱ ሞት ለኛ ሕይወት ተቆጠረልን። በሱ ቁስል ለኛ ፈውስ፣ የስጋም የነፍስም ፈውስ ተቆጠረልን። ሃሌሉያ። በሱ መስቀል መሸከም እኛ ላይ ያለ ሸክም፣ የሕይወት ሸክም፣ የነፍስ ሸክም፣ የሞት ቀንበር ከኛ ላይ ወረደልን። ኢየሱስ ቀንበራችንን ከላያችን ላይ ሰበረው። ነፃነት የሚባል ተቆጠረልን። በነፃነት ልንኖር ክርስቶስ ኢየሱስ ነፃ አወጣን። ሃሌሉያ። እግዚአብሔር በእኛ ላይ የነበረውን ዕዳ ጽሕፈት ደመሰሰው። ክብር ለሱ ይሁንለት። ዕዳ የለብንም። ዕዳችን በኢየሱስ ተከፍሏል። የሞትን ዕዳ ኢየሱስ ክርስቶስ በሞቱ ከፈለው። የኃጢአት ዋጋ ሞት ነው ይላል መጽሐፍ ቅዱስ ሲናገር። ሰው ኃጢአት ሲሰራ የሞት ፍርድ ያገኛል። ኢየሱስ ክርስቶስ ግን ይህንን የሞት ፍርድ፣ የተገባልንን የሞት ፍርድ ኢየሱስ ክርስቶስ ራሱ ሞተልን። ስለዚህ ለእኛ ሕይወት ተሰጠን። ቅዱሳን ሁላችሁም በጣም ደስ ሊለን የሚገባው፣ ሃሌሉያ፣ ለእኛ ኢየሱስ ክርስቶስ በከፈለው ዋጋ የሆነልን ታላቅ ክብርና በረከት ነው። ይህንን ልናውቅ ይገባል። ስለዚህ እግዚአብሔር ይህንን ባለማወቃችን ያዝንብናል። ሁልጊዜ ልናውቀው ይገባል። ለእኛ የተከፈለልንን ዋጋ አጥተን ወይም ያ ዋጋ ሳይገባን ቀርቶን እኛ እንደገና ዋጋ ለመክፈል በብዙ ስንታትር፣ ዙሪያ ጥምጥም ስንሄድ እግዚአብሔርን ይሄ ደስ አያሰኘው። ቀጥታ በከፈለልን ዋጋ ወደ አብ መግባት ሆነልን ተብሎ እንደተጻፈ ቀጥታ ወደ አብ መግባት ሆነልን። ኢየሱስ ክርስቶስ እውነት፣ ሕይወት፣ መንገድ ሆኖ ለእኛ በከፈለው ዋጋ ቀጥታ ወደ አብ መግባት ሆነልን። ስለዚህ የገባነው፣ ክብር ለጌታ ለኢየሱስ ይሁን፣ ወደ አውሮፓ አይደለም፣ ወደ አሜሪካ አይደለም፣ ወይም ወደ ሆነ ያደገ ሀገር አይደለም። የገባነው ወደ አብ ዘንድ ማንም ሊገባበት ወደማይችለው፣ ሃሌሉያ፣ በጉ ብርሃን ወደሆነበት፣ እንባና ሞት ለዘላለም የተመታበት ወይም የተዋጠበት፣ ሰላምና ደስታ ሕይወት ወዳለበት ወደ እግዚአብሔር መንግስት ነው የገባነው። ይህ ሁል ጊዜ ሊገባን ይገባል። ይህ ሁል ጊዜ ሊያሳስበን ይገባል። ሁል ጊዜ ይሄ ሊያዘምረን ይገባል። ሁል ጊዜ ይሄ ሊያጮኸን ይገባል። ይህ ካልገባን በጣም ምስኪኖች ነን። ለዚህ ነው እግዚአብሔር ቃሉን ሲናገር፣ ሃሌሉያ፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ያለው። ነፍሳችን ወደ እግዚአብሔር፣ እግዚአብሔር ወዳዘጋጀላት ወደ ከበረ ስፍራ፣ ወደ ተዘጋጀላት የምትገባበት በክርስቶስ ኢየሱስ ሕይወት ስናምን ብቻ ነው። ስለዚህ ይህን ሁልጊዜ ልናስበውና በሕይወታችን ላይ ሁልጊዜ ክሊክ ልናደርግ ልናሳስበውም የሚገባው፣ ለነፍሳችን ልንናገራት የሚገባው በማይከፈል ዋጋ፣ ውድ በሆነ ዋጋ ነፃ ሕይወት እንደተሰጠን ይህንን ልናውቅ ይገባል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ዛሬ እንግዲህ ይህንን ለመግቢያ ካልኩኝ ዛሬ ወደምንማርበት ወደ እግዚአብሔር ቃል እንሄዳለን። አጠር አድርገን የእግዚአብሔርን ቃል እንማራለን። እስኪ እግዚአብሔር እንዲያስተምረን እንጸልያለን። እየተመለከታችሁ ያላችሁ እግዚአብሔር ይባርካችሁ። ክብር ሁሉ ለኢየሱስ ይሁን። የጸሎት ርዕሶቻችሁን ከስር ጻፉ።
እንጸልያለን። እግዚአብሔር ደግሞ ታምራታዊ እጁን በእናንተ ጉዳይ ላይ ያደርጋል። ክብር ለጌታ ለኢየሱስ። ጸሎትን የሚሰማ አምላክ ነው ያለን። የጸሎት ርዕሳችሁን በዚህ ሳምንት ላይ እንድትጽፉልኝ እኔም ደግሞ በዛ ጸሎት ርዕስ ላይ ዘይት ቀብቼ ጽፌውን እኔ ራሴ እንደገና ተንበርክኬ ጸልያለሁ። እግዚአብሔር ይህንን ጸሎት ይመልሳል። ክብር ለጌታ ለኢየሱስ። ሶስተኛው ዮሐንስ ምዕራፍ 1 ላይ እንደሚናገረው እግዚአብሔር ቃል በነገር ሁሉ በነፍስ እንዲከናወንልህ ጤናም እንዲኖርህ እጸልያለሁ ይላል። ጤንነት ላጣ ጸሎት ያስፈልጋል። እግዚአብሔር ጤንነትን ይመልሳል። ሰላም ላጣ ጸሎት ያስፈልጋል። እግዚአብሔር ሰላምን ይሰጣል። ክብር ሁሉ ለእግዚአብሔር ይሁን። በሚያስፈልጋችሁ ነገር የጸሎት ርዕስን ከስር ጻፉ። እኔም ደግሞ ያንን ወስጄ በእግዚአብሔር ፊት ጸልያለሁ። በሚቀጥለው ሳምንት ውስጥ ከእግዚአብሔር የሆነውን መልስ ደግሞ ይዛችሁ ትመጣላችሁ። በወሮች ውስጥ ሊመለስ ይችላል። በዓመታት ውስጥ እግዚአብሔር ሊመልስ ይችላል። ደግሞም within moment ወዲያውኑ እግዚአብሔር ሊመልስላችሁ ይችላል። የጸሎት ርዕሳችሁን ጻፉ። በእግዚአብሔር ፊት ጸልያለሁ። እግዚአብሔር ደግሞ ያንን ጸሎት ስመልስ ለእግዚአብሔር ምስጋናና ክብርን ታቀርባላችሁ። እንጸልይ። እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስም ስለዚህ ጊዜና ሰዓት እናመሰግናለን። አሁን ደግሞ ቃልህን ልንካፈል ነውና በኢየሱስ ክርስቶስ ስም የቃልህ ማዕድ በጌታ በኢየሱስ ክርስቶስ ስም ለሁላችን ዛሬ እንዲቆረስ በቃል ውስጥ ያለው ክብርና ሞገስ፣ ኃይል፣ ጸጋ በጌታ በኢየሱስ ስም በሕዝቤ ላይ እንዲገለጥ እግዚአብሔር ቃሉን ላከ ፈወሳቸው፣ ከመከራቸው ወይም ከጥፋታቸውም አዳናቸው እንደሚል ቃል በኢየሱስ ክርስቶስ ስም የቃል ትሩፋት ፈውስ ነው፣ ማዳን ነው፣ ከጥፋት መዳን ነው። በጌታ በኢየሱስ ክርስቶስም ይህ ክብር ዛሬ እንዲያገኛቸው በኢየሱስ ስም ጸልያለሁ። እኔም ደግሞ ቃልህን ስናገር አፌን ከፍቼ ቃልህን በእውነት የጽድቅ ቃልን ሳልጨምር ሳልቀንስ እውነቱን እናገር ዘንድ መንፈስ ቅዱስ እንድትረዳኝ እኔ እለምንሃለሁ። ደግሞም የሚሰሙትን ደግሞ እንድትረዳቸው በኢየሱስ ስም ጸልያለሁ። በሁሉ የእግዚአብሔር መንፈስ እርዳን። አሜን። ሃሌሉያ። ዌልካም ያለኝ ሰው አለ እዚህ ጋር ይጻፈ። እኔም ደግሞ ዌልካም እላለሁ። እግዚአብሔር ይባርክ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ዛሬ መልካም ነገር ያደርግልናል። ዛሬ የምንካፈለው ቃል ያለው ሉቃስ ወንጌል ምዕራፍ 4 ላይ ከቁጥር 14 ጀምሮ ያለውን እግዚአብሔርን ቃል እንካፈላለን። እግዚአብሔር በዚህ ቃል ውስጥ አልፎ ይናገረናል። የጌታ ስም ብሩክ ይሁን። አነባዋለሁ በጌታ በኢየሱስ ስም። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያውም ባሉ ሀገሮች ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር ሁሉም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩ የኢሳይያስንም መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውራኖችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈውንም ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበረ። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ያመሰግኑት ነበር። ከአፉም ከሚወጣው ከጸጋ ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። ክብር ለጌታ ለኢየሱስ ይሁን። ከአፉ ከሚወጣው የጸጋ ቃል የተነሳ ሁሉም ይደነቁ ነበር። ጌታ የተባረከ ይሁን። እንግዲህ ኢየሱስ ክርስቶስ ከተጠመቀ በኋላ የሚገርመው ነገር መንፈስ ቅዱስ በእርግብ አምሳል በላዩ ላይ ከወረደ በኋላ የሚገርማችሁ ነገር ቀጥታ በእግዚአብሔር መንፈስ ምሪት ሃሌሉያ ወደ ምድረ በዳ ወጣ ይላል። ወደ ምድረ በዳ ሄዶ የሚገርመው ነገር ለ40 ቀን ይጸልይ ይጦም ነበረ። የሚገርመው በዛን ሰዓት ፈታኙ ዲያብሎስ ወደ እሱ መጣ።
ሶስት ፈተናዎችን ይዞበት መጣ። ነገር ግን ሶስቱንም ፈተናዎች፣ በምግብ የመጣበትንም ፈተና፣ በክብር የመጣበትን ፈተና፣ ደግሞም እንደገና የስግደት ወይም የአምልኮን ፈተና ጠላት ሲያመጣበት ሁሉንም በእግዚአብሔር ቃል አሸነፈ። ወገኖቼ ክብር ለጌታ ለኢየሱስ ይሁን። ይህ ለእኛ እጅግ የሚያስቀርልን ትምህርት አለ። የዲያብሎስን ፈተና ማሸነፍ የምንችለው በምንድን ነው ብለን ስናስብ፣ ክብር ለጌታ ለኢየሱስ ይሁን፣ አንድ ነገር ልናስብ ይገባል። ኢየሱስ ክርስቶስ ለመጣበት ጥያቄ፣ ሰይጣን ላመጣበት ጥያቄ ቀጥታ የመዘዘው ከምንድን ነው? ከእግዚአብሔር ቃል ነው። የእግዚአብሔር ቃል በሙላት በኢየሱስ ውስጥ ስለነበረ ከዛ ቃል እያወጣ ዲያብሎስ የሚያወጣውን ቃል በቃል ይመታ ነበር። እግዚአብሔር የተባረከ ይሁን። በተለይ ከነዚህ ውስጥ አንዱን ብቻ ልናገርና ወደ ዛሬው ቃል እንሄዳለን። እንደዚህ ይላል። ዲያብሎስም ቁጥር 3 ላይ ዲያብሎስም የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ ይሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ሃሌሉያ። ድንጋይ አንስቶ ምን አደረገ? ይህንን ዳቦ አድርገው አለ። ብላ፣ ተርበሃል። አሁን ይህንን ማድረግ አለብህ። በዚህ ባለበት ምድረ በዳ ላይ ለአንተ ዳቦ የሚያመጣልህ የለም። ለተራብክበት ለእራቤ ምግብ የሚያመጣልህ ስለሌለ አንተ እኮ የእግዚአብሔር ልጅ ነህ። አንተ እኮ አቅም አለ። አንተ እኮ ኃይል አለ። ይህንን ማድረግ አለብህ አለ። የሚገርም ነገር ነው። ኢየሱስ ክርስቶስ መቼም ቢሆን የሚገርመው ነገር ዲያብሎስ ያመጣበትን ጥያቄ አንድ ጥያቄ አንስቶ መታ። ክብር ለኢየሱስ ይሁን። ሰው እኮ አለ፣ ሰው የሚኖረው በእንጀራ ብቻ አይደለም ከእግዚአብሔር አፍ በሚወጣው ቃል ጭምር እንጂ። ነግራችኋለሁ። ሰው የሚኖረው ስለበላ ስለጠጣ ብቻ አይደለም። የሚኖረው የሚገርመው ነገር ከእግዚአብሔር አፍ በወጣለት ቃል ነው። አንድ ነገር ልነግራችሁ እፈልጋለሁ። ሰውን እግዚአብሔር ከፈጠረ በኋላ የሚገርመው ነገር ሰው እስትንፋስ ወይም ሕይወት አልነበረውም። ከዛ በኋላስ እግዚአብሔር የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል የመጽሐፍ ቅዱስ ሲናገር። የሚገርመው ነገር እግዚአብሔር የሚያወጣቸው ቃል፣ የእግዚአብሔር እስትንፋስ ቃል ሰውን በሕይወት እንዲኖረው ያደርጋል። ዛሬ ልነግራችሁ ፈልጋለሁ። የሚያኖራችሁ እንጀራ አይደለም። የሚያኖረን ገንዘብ አይደለም። የሚያኖረን የተመቸ ያልተመቸ የሚልነው ነገር አይደለም። እኛን የሚያኖረው ሕያው አድርጎ የሚያኖረን የእግዚአብሔር ቃል ጭምር ነው። ያ አስፈላጊ ነው። ምግብ አስፈላጊ አይደለም ብዬ አልሰብክም። ምግብ ለሰው ልጅ አስፈላጊ ነው። ልብስ አስፈላጊ ነው። እነዚህ ሁሉ ነገሮች ለሰው ልጆች እጅግ አስፈላጊ ናቸው። ነገር ግን እኛን እያኖረን ያለው እነሱ ብቻ አይደሉም። ክብር ለእግዚአብሔር ይሁን። እኛን የሚያኖረን የእግዚአብሔር ቃል ነው። የእግዚአብሔር እስትንፋስ መንፈስ ያለበት ይሄ የእግዚአብሔር እስትንፋስ የሆነው የእግዚአብሔር ቃል እኛን በሕይወት ያኖራል። ኢየሱስ ክርስቶስ ሰው እኮ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ጭምር እንጂ። ስለዚህ ሁልጊዜ ለእኛ የእግዚአብሔር ቃል ወሳኝ ነው። ከእግዚአብሔር አፍ የሚወጣውን ቃል ዕለት ዕለት ሊያስፈልገን ይገባል። ለዚህ ነው መጽሐፍ ቅዱስ ስናገር እንደዚህ ይላል፣ አሁን እንደተወለዱ ልጆች የቃሉን ወተት ተመኙ ይላል። ለምን እንደሆነ ታውቃላችሁ? በሕይወታችን ለሚመጣብን ፈተናዎች መልስ የምናገኘው ከእግዚአብሔር ቃል ነው። ሰይጣን ከሚያመጣው፣ ሰው ከሚያመጣው፣ ስጋ ከሚያመጣው፣ ሁኔታ ከሚያመጣው ፈተናዎች ሁሉ እኛን ሊያድነን የሚችል የእግዚአብሔር ቃል አለን። ክብር ለጌታ ለኢየሱስ ይሁን። ስለዚህ ሁልጊዜ የእግዚአብሔርን ቃል አተኩረን ልንፈልገው ይገባል። ሁልጊዜ ልንበላው ይገባል። ሁልጊዜ ክራዤ ላቫኔ ማሳ ቃሉን ልናስበው ልናሰላስለው ይገባል። ስለዚህ ዛሬ ይህን ሁሉ ያልኩት ወደ ወደ ዛሬ ወደማገለግልበት ቃል ከመመለሴ በፊት ነው ስለ እግዚአብሔር ቃል ታላቅነት ሁልጊዜ እናገራለሁ። ይህንን ዛሬ ደግሜ የተናገርኩት። ስለዚህ ኢየሱስ ክርስቶስ በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያውም ባሉ ሀገሮች ሁሉ ዝና ወጣ። እርሱም በምኩራባቸው እንደ ልማዱ ያስተምር ነበረ። የነቢዩን የኢሳይያስን መጽሐፍ ብድግ አረገ፣ አነሳ ይላል። የሚገርም ነገር ነው። ሃሌሉያ። ከዛ ምን የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። የእግዚአብሔር መንፈስ በእኔ ላይ ነው። እንግዲህ ይህ የእግዚአብሔር መንፈስ በእኛ ላይ ሲሆን የምናደርገው ወይም የሚያስደርገን ምንድን ነው የሚለውን ነገሮች እናያለን። ሁላችንም ክርስቶስ ኢየሱስን አምነን ስንቀበል የእግዚአብሔር መንፈስ በእኛ ላይ ገብቷል። እንደገናም ደግሞ በየዕለት ዕለት የእግዚአብሔርን መንፈስ እንሞላለን፣ ልንሞላን ይገባል። ጌታ የተባረከ ይሁን። መንፈስ ቅዱስ በሕይወታችን እጅግ ወሳኝ ነው። ስለዚህ መንፈስ ቅዱስ በእኛ ሕይወት ውስጥ ሲገባ፣ መንፈስ ቅዱስ በእኛ ሕይወት ውስጥ ሲኖር፣ ሃሌሉያ፣ የሚሰራውን ስራ ይህንን የሚያደርገን። ክብር ለኢየሱስ ይሁን። ብድግ አደረገ፣ መጽሐፍ ቅዱስን አነሳና አንድ ነገር ተናገረ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ኢሳይያስ 61 ላይ ያለውን ቃል መዘዘ። ያ የተተነበየው ቃል ተፈጸመ። ሃሌሉያ። ጽጌ የጌታ ይባርክሽ። ዌልካም። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ሆኖ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ወርዶ የሚሰራቸው ስራዎች ምንድን ናቸው የሚለውን ነገሮች በደንብ አተኩረን ልናይ ይገባል። እነዚህን ነገሮች በጣም ልናስባቸው ይገባል። ምንድን ነው የእግዚአብሔር መንፈስ በእኛ ህይወት ውስጥ ካለ የሚሰራቸው ስራዎች? አንደኛ፣ እግዚአብሔር የተባረከ ይሁን፣ ለድሆች ወንጌልን እንድንሰብክ ያነሳሳናል። ሁልጊዜ የምስራቹ ቃል ከአፋችን አይጠፋም። መንፈስ ቅዱስ ሲኖር የሚፍለቀለቀው በእኛ ህይወት ውስጥ የኢየሱስ ክርስቶስ ሞትና ትንሣኤውን እንድንናገር፣ በክርስቶስ ኢየሱስ ያገኘነውን ደስታ እንድንናገር ያ መንፈስ ቅዱስ ምን ያደርገናል? ያነሳሳናል። እንነሳለን። ለእግዚአብሔር ስራ እንነሳለን። ወንጌሉን ለመስበክ እንነሳለን። አንድ ነገር ልነግራችሁ እፈልጋለሁ። ኢየሱስ ክርስቶስ መንፈስ ቅዱስን ተቀብሎ ተጠምቆ ከባህር ከወጣ በኋላ አንድ ነገር ነው የሆነበት። ሰማይ ተከፈተ። የምወደው ልጄ ይህ ነዋል፣ እሱን ስሙት የሚል ቃል ከወጣ በኋላ የሚገርማችሁ ነገር አንድ ነገር ነው የሆነው። ወደ ምድረ በዳ መንፈስ መራው ይላል። ከዛ ከጨረሰ በኋላ ቀጥታ በዲያብሎስ ፈተና መጣበት። የሚገርመው ነገር የእግዚአብሔር ቃል በውስጡ ስለነበረ የዲያብሎስን ሽንገላ በሙሉ አሸነፈ። አዳም የወደቀበትን፣ ሔዋን የወደቁበትን ፈተና ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል አሸነፈ። ወገኖቼ የሚመጣብንን ማንኛውንም አይነት ፈተናዎች፣ ከቤት የሚመጣብን፣ ከውጭ የሚመጣብን፣ በመናፍስቱ ዓለም የሚመጣብንን ፈተናዎች፣ ከሰዎች የሚመጡብንን ፈተናዎች የምናሸንፈው በአንድና በአንድ ነው። በእግዚአብሔር መንፈስ በምንመዘው በእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ይላል መጽሐፍ ቅዱስ ሲናገር ራሱ መንፈስ ነው ይላል። ቃሉ መንፈስ ነው ይላል። ይህ የእግዚአብሔር ቃል መንፈስ ስለሆነ የማሸነፍ ብቃት አለው። ሃሌሉያ! የጌታ የእግዚአብሔር መንፈስ በእኔ ላይ ነው ካለ በኋላ ከዛ በኋላ አንድ ነገር ተናገረ። ለድሆች ወንጌልን እሰብክ ዘንድ። ዛሬ ከዚህ ስብከት በኋላ ብዙዎቻችን በእግዚአብሔር መንፈስ እንሞላለን። የምስራቹን ቃል መናገር እንጀምራለን። ለብዙዎች ወንጌልን እንናገራለን። ለብዙዎች የመዳንን ወንጌልን እንሰብካለን። ጌታ የተባረከ ይሁን። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ሃይ ሃይ ሃይ፣ ምን አድርጎኛል? ቀብቶኛል። ዘይቱን በእኔ ላይ አፍስሷል፣ ለይቶኛል።
ስለዚህ ሁልጊዜ ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር መንፈስ በእኛ ላይ ካለ፣ የእግዚአብሔር መንፈስ በእኛ ላይ ከወረደ ምንድን ነው የሚያደርገን ብለን ስናስብ ወንጌል የተቀባውን የእግዚአብሔርን ወንጌል እንድንሰብክ ያደርገናል። እንደገና ምን ሆነናል? መንፈስ ቅዱስ በእኛ ላይ ካለ ምን ሆነናል ማለት ነው? ተቀብተናል። እህቴ ተቀብተሻል። ወንድምህ ተቀብተሃል። እንዲህ ነው የሚለው መጽሐፍ ቅዱስ፣ ከቅዱሱ ቅባት ተቀብታችኋል ይላል። ለይቶ አይደለም። ይሄ ለሐዋርያው ክብሮም ብቻ የተሰጠ አገልግሎት ወይም ቅባት አይደለም። ለእገሌ ብቻ የተሰጠ ቅባት አይደለም። ወይም ለፓስተር ብቻ የተሰጠ ቅባት አይደለም። ወይም ለነቢዩ ብቻ የተሰጠ ቅባት አይደለም። ላመኑት ሁሉ፣ ሃሌሉያ፣ በስሙ ላመኑት፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ላመኑት ሁሉ፣ ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ሕይወት ነው ብሎ ላመኑት ሁሉ ይሄ ቅባት ወርዷል። ይሄ ቅባት ተሰጥቷል። አምኖ የመቀበሉ አቅም የኛ ነው። አምኖ የመቀበሉ በእኛ ሕይወት ውስጥ እንዲሆን የማድረጉ ስራ የኛ ነው። ሁልጊዜ ካልተቀበል፣ ይሄ መጽሐፍ የኔ ነው ብዬ ካልተቀበልኩት ወይም መጽሐፍ ቅዱስ አይደለም ብዬ ካልተቀበልኩት መጽሐፍ ቅዱስ ሊሆንልኝ አይችልም። መጽሐፍ ቅዱስ ነው ብዬ ከተቀበልኩት ግን ምን አደርጋለሁ? አነበዋለሁ። በዚህ ቃል ውስጥ ያለው በረከት ደግሞ ሁሉ ያገኘኛል። ስለዚህ መንፈስ ቅዱስ በእኔ ላይ አለ፣ መንፈስ ቅዱስ በእኔ ላይ ወርዷል ብለን አምነን፣ ሃሌሉያ፣ ይህንን ቅዱሱን ቅባት በሕይወታችን ላይ እንዲንቀሳቀስ መፍቀድ ስንጀምር በሕይወታችን ላይ መስራት ይጀምራል። የሚሰራው ስራው በመጀመሪያ ምንድን ነው? ወንጌል ሰባኪ ነው የሚያደርገን። የተቀባውን ቃል፣ የምስራቹን ቃል በሞት ጎዳና በጥፋት ጎዳና ላሉት ሁሉ እንድንሰብክ አቅም ይሆነናል። ለዚህ ነው ኢየሱስ ክርስቶስ እኔ ብሄድ ይሻላል፣ አጽናኙን እልክላችኋለሁ አለ። አጽናኙን እልክላችሁ፣ እሱ በመጣ ጊዜ ሁሉን ይነግራችኋል። ከኔ ያለውን ወስዶ ለእናንተ ይነግራችኋል። ሃሌሉያ። መንፈስ ቅዱስ ሰባኪ ነው። ማንን ነው የሚሰብከው? ኢየሱስን ነው የሚሰብከው። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ኢየሱስን የማንሰብክ ከሆነ መንፈስ ቅዱስ ላይ ያለውን ስራ ዘንግተናል ማለት ነው። መንፈስ ቅዱስ በእኛ ላይ እንዳለ ዘንግተናል ማለት ነው። ስለዚህ ዛሬ ይሄ የእግዚአብሔር መንፈስ በእኔ ውስጥ አለ፣ ይሄ ቅባት በእኔ ውስጥ አለ ካልን ዛሬ ጀምረን ይሄ የእግዚአብሔር መንፈስ ሰባኪ ነው የሚያደርገን። በኢየሱስ ክርስቶስ ስም ሰባኪ ትሆናላችሁ። የማን? የወንጌሉ ሰባኪ፣ የኢየሱስ ክርስቶስ ሰባኪ ትሆናላችሁ፣ ትሆኛለሽ። ሃሌሉያ። ስለዚህ ላመኑት ሁሉ ነው የተሰጠው። ዛሬ አምነን ብንቀበል ይህ መንፈስ ቅዱስ በእኛ ህይወት ውስጥ ፍሎ ማድረግ ይጀምራል፣ መፍሰስ ይጀምራል። ኢየሱስን መግለጥ ይጀምራል። ኢየሱስ ሻይን ያደርጋል። ፕራዴጋ ሳፖትሬ ጄኔማያ አሜን። መንፈስ ቅዱስ በእኔና በወገኖቼ ባልተለመደ አሰራር ዛሬ እንድትገለጥ እንለምንሃለን። ባልተለመደ ከለመድነው ውጪ ክብር ለጌታ ለኢየሱስ ይሁን። የሚገርመው ነገር በመጽሐፍ ቅዱስ ውስጥ ስናይ እስጢፋኖስ የሚባል እነ ጴጥሮስ ሾመውት፣ አሸር አድርገውት፣ የምግብ አስተናጋጅ አድርገውት ካረጉ በኋላ የሚገርም የእግዚአብሔር መንፈስ በዚህ ሰው ላይ ወረደ። በመንፈስም ወንጌሉን ይሰብክ ነበረ። የሚነግረውን ወይም የሚሰብከውን ወንጌል ቃል በዙሪያ ያሉት ሊቋቋሙ አይችሉም ነበር ይላል። በእግዚአብሔር መንፈስ የምታገለግሉትን አገልግሎቶች ጠላት ሊቋቋመው አይችልም። ሰው ሊቋቋመው አይችልም። ስለዚህ ሁሉም ይጮህ ነበር፣ ብዙዎች ይናወጡ ነበር። ሃሌሉያ። ከዚህም የተነሳ ብዙ ስደት አደረሱበት፣ መጨረሻም ገደሉት። የሚገርመው ነገር አንድ ነገር ልነግራችሁ ፈለግ፣ በእግዚአብሔር መንፈስ የምትናገሩት ቃል ኃይል አለው፣ አቅም አለው፣ ጉልበት አለው፣ የማዳን ስልጣን አለው። ዛሬ በኢየሱስ ክርስቶስ በዚህ በተቀባ መንፈስ በኢየሱስ መውጣት ይሆንላችኋል። በተቀባ ሃሌሉያ ጸጋ፣ በተቀባ ቃል፣ በተቀባ ክብር በኢየሱስ መውጣት ይሆንልን። ሃሌሉያ። እንግዲህ የእግዚአብሔር መንፈስ ስራ በአማኙ ህይወት በሚል ርዕስ ነው የምነግራችሁ። የመንፈስ ቅዱስ ስራ በአማኞች ህይወት ይሄ ነው አንደኛው የሚያደርገው። ምንድን ነው የሚያደርገው? መንፈስ ቅዱስ የወንጌል ሰባኪ፣ የምስራች ተናጋሪ ያደርገናል። ሁለተኛ፣ ጌታ የተባረከ ይሁን።
ለታሰሩት መፈታትን ለዕውሮች ማየትን እሰብክ ዘንድ ይላል። ሃሌሉያ። በሁለተኛ ደረጃ ለታሰሩት መፈታት፣ ለዕውሮች ማየት። አቤት የወንጌላችን መጽሐፍ ቅዱስ ስናገር ሃሌሉያ ቃሉ ሲመጣ ወይም ቃሉን ስልክ እግዚአብሔር ምን ሊያደርግ ነው? ሊፈውስ ነው። ዛሬ ልነግራችሁ የምፈልገው ይሄ ነው። ቃሉን ስልክ እግዚአብሔር ሊፈውስ ነው። ዓላማው፣ ሁለተኛው ዓላማ ምንድን ነው? መፈወስ ነው፣ መፍታት ነው። ጃላሴካላ እውነተኛ ወንጌል በአንድ ሀገር ላይ ሲሰበክ ሀገሩ ይፈታል። እውነተኛ ወንጌል በአንድ ቤተሰብ ላይ ሲሰበክ ያ ቤተሰብ ይፈታል። እውነተኛ ወንጌል በግለሰብ ደረጃ ሲሰበክ የሰው ጤና ይፈታል፣ የሰው ኢኮኖሚ ይፈታል። ሃሌሉያ። ለዚህ ነው እነ ፊልጶስ ወጥተው ሲሰብኩ በዙሪያው ባለው ሁሉ ታላቅ ደስታ ሆነ ይላል። ስለዚህ ምን ማለት ነው? ሰዎች ብዙ አይነት ነገር ተይዘው ያሉ፣ የሚገርመው ነገር ወንጌል ሲገባ ግን መፈታት ይጀምራሉ። በጌታ በኢየሱስ ክርስቶስም ዛሬ እናገራለሁ። የመፍታትን ወንጌል እግዚአብሔር ሰጥቶናል። ወጥተን ይህንን ወንጌል እንሰብካለን። በመንፈስ ቅዱስ ኃይል እንሰብካለን። የብዙዎች ሕይወት ይፈታል። የብዙዎች ጸጋ ይፈታል። የብዙዎች ኢኮኖሚ ይፈታል። የሚፈታ ወንጌል ነው ያለን። እኔና እናንተ ጋር ያለው ወንጌል የታሰረውን የሚፈታ ነው። እውርን የሚያሳይ ነው። የእውሩን አይኖች የሚከፍት ወንጌል ነው ያለን። አሜን ሃሌሉያ። እስቲ እኔ ያመንኩት ወንጌል በሉ እስቲ። እኔ ያመንኩት ወንጌል የታሰረውን የሚፈታ ነው። እኔ ያመንኩት ወንጌል የታወረውን የሚያበራ ወንጌል ነው። ስለዚህ አንድ ነገር ልነግራችሁ እፈልጋለሁ። ይሄ ወንጌል በኢየሱስ ክርስቶስም በመንፈስ ቅዱስ ኃይል ዛሬ እንቅስቃሴን በሕይወታችሁ ጀምሯል። ታስሮ መቀጠል አይሆንም፣ መፈታት ይሆናል። ለራሳችን መፈታት ይሆናል። በዙሪያን ላለውም መፈታት ይሆናል። በቤተሰቦቻችን መካከል መፈታት ይሆናል። ሻሎም። እግዚአብሔር ይፈታል። ብራጄነሜ ክሎራ ባዲና ማያ ይህን ወንጌል ይዛችሁ በምትሄዱበት ሁሉ እንደ አንድ ነገር አለ። ይሄ ጋዜጣ አይደለም። ክብር ለጌታ ለኢየሱስ ይሁን። ይቅርታ አድርጉልኝ። ይሄ የእግዚአብሔር ቃል ነው፣ ወይም የአንድ የፈላስፋ ቃል አይደለም። ይሄ ቃል የእግዚአብሔር እስትንፋስ ነው። አቅም ያለው ነው። ኃይል ያለው ነው። ባህር የከፈለ ነው። ባህር የከፈለ ነው። ይሄ ወንጌል ሙታን ያስነሳ ነው። ይሄ ወንጌል ሃሌሉያ በ90 ዓመት እነ አብርሃም ልጅ እንዲወልዱ ያደረገ ነው። አቅም አለው። በ100 ዓመት ልጅ የሰጣቸውን ወንጌል ነው የምንሰብከው። ብራዳጋ ዮሴፍን ሃሌሉያ ከእስር ቤት ፈቶ ሃሌሉያ ንጉሥ ያደረገ፣ ባሪያውን ንጉሥ ያደረገ ወንጌል ነው። ያዕቆብን ቀይሮ እስራኤል ያደረገ ወንጌል ነው የምንሰብከው ወንጌል ቀላል አይደለም። ወንጌላችን የዋዛ አይደለም። እንዲህ የሚል መዝሙር አለ። በጣም ደስ የሚለኝ መዝሙር። ወንጌላችን ገና ድል ያደርጋል፣ የእግዚአብሔር ቃል ገና ለምን ይዞራል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ የሚያሮጥ ነው። መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ የሚያሮጥ ነው። አሜን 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 አሜን። የያዝሽው ወንጌል ዋዛ አይደለም። የያዝነው ወንጌል የዋዛ አይደለም። አልጋን አሸክሞ የ38 ዓመት ሽባን ያሮጠ ወንጌል ነው። ራዱሳ ካትሬዤኒ ማሎራ ባባያ ሽባ ሆኖ 38 ዓመት ፈውስ አጥቶ የተቀመጠውን ተነሳና አልጋህን ተሸክመ ሂድ ስለው፣ ይሄ ወንጌል ብራዲጋሎ ረባ አልጋ ሸክሞ ሮጠ። በዙሪያ ያሉ ሁሉ ተደነቁ። ይህ እንዴት ይሆናል? 12 ዓመት ደም ፈሷት ስትሰቃይ የኖረችውን ሴት ቀሚሱን ዳሳ። ሃሌሉያ! ይሄ ወንጌል ብራዲካሎ ሮቦሴ ካላባ የ12 ዓመት አበሳዋን አራቀላት። እብድ ሆኖ መቃብር ዳር ሲጮህ የነበረውን ብሬዤ ክሎራባዲና ይሄ ወንጌል ገባና እነ ሌጊዮንን ከሰውየው ላይ ጠራርጎ አወጡለት። መንፈስ ቅዱስ የተባረከ ይሁን። ሌጊዮን ወጣ፣ ሰውየው ለብሶ ሙሉ ሆነ። ያውም ወንጌል ሰባኪ ያደርገው። ይህ ነው የኛ ወንጌል። የኛ ወንጌል የዋዛ አይደለም። የታሰረውን የሚፈታ ነው። የታወረውን የሚያሳይ ዓይን የሚሰጥ ነው። ዛሬ ነግራችኋል። ዓይን ላጣችሁበት ነገር ኢየሱስ ክርስቶስ ዓይን ይሰጣል። ለታሰራችሁበት ነገር፣ ኢኮኖሚ ታስረው ቢሆን፣ ትዳር ጉዳይ፣ ኑሮ ጉዳይ፣ የሆነ ነገር ቢሆን የናዝሬቱ ኢየሱስ ዛሬ በወንጌሉ ጉልበት ሃሌሉያ ፈቶ ይለቃችኋል። መፈታት ይሆናል። እንዲህ ብያለሁ። እንግዲህ ክብር ለጌታ ለኢየሱስ ይሁን። ብራዤኔ ሜግሎር የመንፈስ ቅዱስ ስራ በአማኞቹ ላይ ወንጌል ሰባኪ ነው የሚያደርገው። በእናንተ ህይወት ላይ የሚሰራው ስራ ይሄ ነው። መፍታት ነው። ነፃ ማውጣት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር በነፃነት እንድንኖር ክርስቶስ ኢየሱስ ነፃ አወጣን ይላል። ሃሌሉያ! እንግዲህ ክርስቶስ ኢየሱስ ነፃ ካወጣችሁ ነፃ ናችሁ ማለት ነው። ክርስቶስ ኢየሱስ የፈታውን ማንም የሚያስር የዚህ ዓለም ሕግ የለም። የዚህ ዓለም system የለም። በኢየሱስ ክርስቶስ ያለ ቢኖር ዛሬ ይበጣጠሳል። ከዚህ ቃል በኋላ ጌታ ፈቶሽ የሚያስርሽ የለም። ጌታ ፈቶህ የሚያስርህ የለም። ጌታ ነፃ አውጥቶ ባሪያ የሚያደርግህ የለም። በጌታ በኢየሱስ ክርስቶስም ቀንበር ሁሉ ዛሬ ይሰበራል። እንግዲህ ባሪያ ቢያደርገን የሚያደርገን ምን እንደሆነ አለማወቃችን፣ የእግዚአብሔርን ቃል በጥልቀት አለማስተዋላችን ምን ያደርገናል? ባሪያ ያደርገናል። ዛሬ ይሄ ያለማወቅ ባርነት በክርስቶስ ኢየሱስ ስም ዛሬ ይሰበራል። ሰብረዋለሁ በኢየሱስ ስም። አውቀን እንኖራለን። ሃሌሉያ። መጽሐፍ ቅዱስ ሲናገር ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስልጣን አለሽ። የመፈታት ስልጣን አለሽ። የመባረክ ስልጣን አለሽ። የመስበክ ስልጣን አለሽ። በጌታ በኢየሱስ ስም ዛሬ ይህንን ስልጣን ይዘው መውጣት ይሆናል። ብሮዳከው ሴላራቦዲያና ይዘሽ የምትሄጂ ወንጌል ሃሌሉያ፣ በመንፈስ ቅዱስ ኃይል ሃሌሉያ፣ ታምራትን በሕይወትሽ ያደርጋል፣ በቤትሽ ያደርጋል፣ በኑሮሽ ያደርጋል፣ በልጆቻችሁ ያደርጋል። ታምራት በታምራት ያደርጋቸዋል። ስለዚህ ኢየሱስ ክርስቶስ የተናገረው ምንድን ነው? እውነት ነው። Praise God ሃሌሉያ። እንደዚህ ያለ ለታሰሩት መፈታት፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። ብራዣ ካሎራባድ ደግሜ ይህንን ላንብብ። ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። ምን የሆነች? የተወደደች፣ እግዚአብሔር ለእኛ ያዘጋጃት፣ እግዚአብሔር ለእኛ የመረጣት የተወደደች ዓመት ሃሌሉያ፣ የመዳን ቀን፣ እውነተኛ የደስታ ቀን፣ የሕይወት ቀን፣ የምትመጣዋን ኢየሩሳሌም የምንደሰትባትን እምባ የሌለባትን ያችን ዘመን እሰብክ ዘንድ ነው የላከኝ። ወገኖቼ ይህ ዓለም ኃላፊ ነው፣ ጠፊ ነው። ሁሉ ነገር ያልፋል። ሰው ያድጋል፣ ሕፃን ሆኖ ይወለዳል። ከዛ በኋላ teenager ውስጥ ይገባል። ቀስ እያለ ይጎለምሳል። ከዛ በኋላ የሚገርመውን ጎልማሳ ይሆናል፣ ያረጃል። ከዛ በኋላ ይሞታል። ነገር ግን የሚገርመው ነገር ይሄ በዚህ ምድር ላይ ያሉ system ኦች የማይዙት ዓለም ለኛ አለን።
የእግዚአብሔር ከተማ አለን። ያችንም ጭምር እሰብክ ዘንድ እግዚአብሔር ልኮኛል አለ። ዛሬ በኢየሱስ ክርስቶስ ስም እነግራችኋለሁ፣ ይህ ተስፋ ቀርቶላችኋል። በአብ ዘንድ የቀረ ተስፋ አለን። የደስታ ዘመን አለን። የክብር ዘመን አለን። የሞገስ ዘመን አለን። ብራዳጋ ሶላ ራቫድ የህይወት ዘመን አለን። ማስኤክለራባጄነሜ በላይኛይቱ ኢየሩሳሌም ከበጉ ጋር የምንኖርበት ዓመት የደስታ ዓመት ይጠብቀናል። ሃሌሉያ። ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል የተቀባው ትልቁ ደግሞ ይሄ ስራ ብሎ ያለው ምንድን ነው? የተወደደችውን የዓመት ያችን ዘመን እሰብክ ዘንድ እግዚአብሔር ቀብቶኛል። እኔ ብሄድ ይሻላል ብሎ የናፈቃት ከተማ አለች። ሊሄድ በቃ ወደ አባቴ ጳውሎስም የናፈቃት ሊሄድ ከክርስቶስ ጋር ሊኖር እናፍቃለሁ ያለው ያቺ ከተማ፣ ያቺ ደስታ ብራጄን የደስታ ከተማ ትጠብቀናለች። ሁልጊዜ ወገኖቼ መንፈስ ቅዱስ በእናንተ ላይ ሲወርድ የእግዚአብሔር መንፈስ የእግዚአብሔር ቅባት እውነተኛው ቅባት ሲያገኛችሁ የዚህን ምድር ኮተት አያስናፍቃችሁ። የሚያስናፍቃችሁ የተወደደች ዓመት አለች፣ የተወደደች ዘመን አለችን ከእግዚአብሔር ጋር ከበጉ ጋር የምንኖርባት enjoy የምናደርግባት እንባ ለዘላለም የምታበስባት ሃሌሉያ የደስታ ከተማ ብራዲን በጉ መብራቷ የሆነባት ከተማ በአብ ዘንድ በዕንቁ የተሰራች ወርቅ መርገጫ የሆነ ሄደን የምንረግጥበት ያቺ የደስታ ከተማ ትጠብቀናለች። ሁልጊዜ መንፈስ ቅዱስ በእናንተ ውስጥ ሲገባ ያችን ከተማ ሁልጊዜ በሕይወታችሁ ላይ ያፍለቀልቃል፣ ያመጣል። ያቺ ከተማ ማትመጣ ከሆነ እንደገና ልናስብ ይገባል። መዳናችንንም ልንጠራጠር ይገባል። የተሻለ ህይወት አለን፣ የተሻለ ተስፋ አለን፣ የተሻለ ክብር አለን፣ የተሻለ ደስታ አለን፣ የተሻለ ኑሮ አለን፣ የተሻለ ሃሌሉያ ከዚህ ዓለም ያለፈ ፕራጄና ማካዮራ ያለፈ ህይወት አለን። ስለዚህ በዚህ ዓለም ባለው ነገር ላይ ልንጠላለፍ አይገባም። ዓለምም ምኞቱም ምን ያደርጋሉ? ያልፋሉ። የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ይላል እግዚአብሔር ቃል። ስለዚህ በአማኙ ህይወት ውስጥ መንፈስ ቅዱስ ሲገባ፣ መንፈስ ቅዱስ በኃይል ሲገባ አንድ ነገር እነዚህን ነገሮች ነው እያደረገ ያለው። አንደኛ የወንጌል ሰባኪ ያደርገናል። በሞት ጎዳና ላሉት ግድ ይለናል። በጥፋት ጎዳና ላሉት ግድ ይለናል። ሁልጊዜ ስለ እነሱ ያጸልየናል። ምክንያቱም የሚገቡበት ቀላል ስላይደለ፣ ጥፋት ከባድ ስለሆነ፣ በክርስቶስ ኢየሱስ ባለማመን የሚመጣው መርገም እጅግ ከባድ ስለሆነ፣ ለምን እግዚአብሔር የከፈለውን ዋጋ አቅልለውታልና ክርስቶስ ኢየሱስ የሞተላቸውን አምላክ አላሰቡትምና አልተቀበሉትምና ፍርዱ ከባድ ነው። ትሉ ወደማያንቀላፋ ይላል፣ እሳቱ ወደማይበርድበት ነው ይላል። ወደዛ ነው የሚጨመረው። ያላመነ ሰው ለሰይጣንና ለሰራዊቱ ወደ ተዘጋጀው ግባ ነው የሚባለው። ወደዛ ነው ሰይጣን ይዞት የሚገባው። ስለዚህ ሁልጊዜ የእግዚአብሔር መንፈስ በእኛ ላይ ተቀባን ከተባለ፣ እግዚአብሔር ለቅልቆ ቀብቶኛል፣ እግዚአብሔር በመንፈሱ ቀብቶኛል ካልን ሁልጊዜ የሚያደርገን የወንጌል ሰባኪ ነው የሚያደርገን። አሜን፣ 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 አሜን። ሃሌሉያ። ዛሬ እንግዲህ መንፈሳችንን ልናስነሳው ይገባል። ኢየሱስ ክርስቶስ የሚገርም ነገር የሚገርም ትምህርት ነው የሰጠን በዚህ ክፍል ላይ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። አያያያያያ ጄት እንዲገዛ ዘንድ ቀብቶኛል አይልም። ጥሩ ነው ጄት መግዛት ወይም ልዩ መኪና መግዛት መልካም ነው፣ ጥሩ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ከባረከን ምንም አይደለም። ይሄ simple ነገር ነው። ነገር ግን የእግዚአብሔር መንፈስ ወይም እኔ anointed man ነኝ፣ anointing ወርዶብኛል፣ ቅባቱ በእኔ ላይ ነው ካልን የሚያደርገን የወንጌል ሰባኪ ነው የሚያደርገን። በመጀመሪያ የሚያደርገን የምስራች ሰባኪ ነው የሚያደርገን። በደንብ አበክሬ ለአማኞች ይህንን ትምህርት ልናገር ፈልጋለሁ። ከተቀባን፣ እግዚአብሔር በመንፈሱ ከቀባን፣ ሃሌሉያ፣ ኢየሱስን ነው የምንሰብከው። ለዚህ ነው እኛስ የተሰቀለውን ክርስቶስን እንሰብካለን ይላል።
የተሰቀለው ኢየሱስ ሃሌሉያ የማዳን ብቃት አለው። ወገን ገንዘብ የማያድነውን፣ ትምህርት የማያድነውን፣ እውቀት የማያድነውን፣ ማንኛውም አይነት እውቅና የማያድነውን ኢየሱስ ክርስቶስ ከሞት ያድናል። የኢየሱስ ቃል ከሞት ያድናል። ስለዚህ ሁልጊዜ ልንሆነው የሚገባ እኛ ውስጥ የእግዚአብሔር መንፈስ አለ። ዕለት ዕለት የእግዚአብሔርን መንፈስ እንሞላለን። የእግዚአብሔር ቅባት በእኛ ላይ ነው። የምስራች ደግሞ ሰባኪ ልንሆን፣ እነዚህ ሁለቱ ነገሮች አይነጣጠሉ። ከተቀባን መንፈስ ቅዱስ በእኛ ላይ ካለ ሁልጊዜ የምስራችን እንናገራለን፣ ወንጌልን እንሰብካለን። ላልዳኑት ግድ ይለናል፣ እንጸልያለን። በሞት ጎዳና ላሉት ሁልጊዜ ያሳስበናል፣ እረፍት ያሳጠናል። ለዚህ ነው ክብር ለጌታ ለኢየሱስ ይሁን። ጳውሎስ አሁንም እረፍት የለኝም እያለ በብዙ ቦታ ላይ ሲናገር ነበር። እግዚአብሔር ሰፊ በር ሰጥቶኛል ይላል። የሚገርም ነው። የዛሬው በር ግን ምን ይሁን? አገልጋዮች በጣም ልናስተውለው የሚገባው የዛሬው በራችን ወዴት ይሁን እግዚአብሔር እየመራን ያለው? የት ይሁን እግዚአብሔር እየመራን ያለው? እግዚአብሔር መንፈስ ግን በእኛ ላይ ካለ ሊመራን የሚገባው ወደዚህ ነው። ወዳልዳኑት ሰዎች፣ ተስፋ ወደ ቆረጡት፣ ሕይወት ወደ ሌላቸው ሰዎች መርቶን በዛ ለነሱ ወንጌልን ልንናገር ይገባል። የምስራቹን ቃል ልናወጣላቸው ይገባል። ሰዎች በዙሪያችን ሞልተዋል። ክብር ለጌታ ለኢየሱስ ይሁን። ብዙ ለሞት እየሄዱ እየተነዱ ያሉ ብዙዎች አሉ። ስለነሱ ልንጸልይ ይገባል። ስለነሱ ልናስብ፣ ልንሰብክላቸው፣ ወንጌልን የምስራቹን ልንናገር ይገባል። ይሄ ተልእኮ አለብን። የእግዚአብሔር መንፈስ በእኛ ላይ አማኝ ነን። ጴንጤ ከሆንክ፣ ሃሌሉያ፣ አማኝ ከሆንክ፣ የእግዚአብሔር ወንጌል በአንተ ላይ ካለ፣ በአንቺ ላይ ካለ፣ አማኝ ነን ካልን በገንቦ ውስጥ እንዳለ መብራት ልንሆን አይገባም። ወጥተን ልንበራ ይገባል። እኛ ውስጥ ሃሌሉያ ዓለምን የሚጠቀልል ክርስቶስ አለ። እዚህ ኢየሱስ ክርስቶስ ይህንን ተናገረ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ። እንደገና ለታሰሩት፣ ሁለተኛ ደረጃ ለታሰሩት ወይም ለታወሩት፣ ሃሌሉያ ብዙ የታሰሩ አሉ። በኢየሱስ ክርስቶስ ስም ይፈታሉ። በእኛ ኢኮኖሚያቸው የታሰረ አለ፣ ትዳራቸው የታሰረ አለ፣ ኑሯቸው የታሰረ፣ ማክራዣላ ህይወታቸው የታሰረ፣ በዙሪያችን ብዙ የታሰሩ አሉ። የመፍታትን ስልጣን ቁልፍ ለእኔና ለእናንተ እግዚአብሔር ሰጥቶናል። ባንቺ ይፈታል የታሰረው፣ ባንተ ይፈታል፣ በእኔ ይፈታል። ቁልፍ ሰጥቶናል ኢየሱስ። ሃሌሉያ! የዳዊት መክፈቻ አለን። ኢየሱስ ነው እሱም። ዛሬ ብንጸልይ በዙሪያችን ያሉ ይፈታሉ። በሽተኞች ይፈታሉ። በስጋ የታመሙ ይፈታሉ። በመንፈስ የታመሙ ይፈታሉ። ዛሬም በኢየሱስ ክርስቶስም ይህንን ቃል ወደ ራሳችሁ እንድትተረጉሙ እፈልጋለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው በሉ እስቲ። እዚህ ጋር ጻፉ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ሃሌሉያ! በእኔ ላይ አለ። የእግዚአብሔር መንፈስ በእኔ ላይ አለ። ያ ኢየሱስ ላይ የወረደው መንፈስ፣ ያ በኢየሱስ ላይ የሰራው መንፈስ። ኢየሱስ አግዶ አልሄደም። ኢየሱስ ቆልፎ አልሄደም። የሚያምንብኝ ቢኖር እኔ የማደርገውን ያደርጋል፣ እኔም ከማደርገው በላይ ሊያደርግ ይችላል ብሎ ፈቅዶልናል። ዛሬ ብንነሳ ብዙዎች በእኛ ይፈታሉ። በሕይወታችን እያየን ነው። ብዙዎች እየተፈቱ እያየን ነው። የብዙዎች እውርነት እየተከፈተ እያየን ነው። የብዙዎች የህይወት ከህይወት ምስቅልቅል እየወጡ እያየን ነው። ኢየሱስ የሚያወጣ ነፃ የሚያወጣ ወንጌል ነው የሰጠን። ዛሬ ብትነሺ፣ ዛሬ ብትንነሳ እግዚአብሔር በእኛ ህይወት ውስጥ ዛሬውኑ መስራት ይጀምራል። ለታሰሩት መፈታት፣ ለታወሩት ማየትን፣ የተጠቁትን ነፃ እንድናወጣ፣ ፈተን እንድናወጣ። ብዙዎች ወገኖች በአጋንንት እስራት ውስጥ ነው ያሉት። በእውቀት እስራት ውስጥ፣ በፊሎሶፊ እስራት ውስጥ፣ በምርምር እስራት ውስጥ ነው ያሉት። በትምህርት እስራት ውስጥ፣ በሱስ እስራት ውስጥ ነው ያሉት። ይሄ ራሱ ጨለማ ነው። ዓለምን የከበበ ጨለማ ነው። ስናየው የምንሰማቸው ነገሮች ሁሉ በኢትዮጵያ ውስጥ ብዙ የታሰረ ነገር አለ። የምንሰማቸው ብዙ ነገሮች በጌታ በኢየሱስ ክርስቶስ ስም በእኔና ባንቺ ጸሎት ግን ሃሌሉያ እነዚህ የተጠቁት ነፃ ይወጣሉ። በእኔና ባንቺ ሃሌሉያ ወንጌል ስብከት እነዚህ ሰዎች ነፃ ይወጣሉ። ነፃ የሚያወጣ ወንጌል አለ።
ክብር ለአምላካችን ለእግዚአብሔር ይሁን። ባንቺ ይሰራል። ባንቺ ላይ የእግዚአብሔር መንፈስ አለ። አሜን አሜን። አለ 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 አለ። ይሰራል። ዛሬ ብትነሺ ታምር ያደርጋል። ዛሬውኑ right now እግዚአብሔር በህይወትሽ ይሰራል። አሁን እግዚአብሔር በህይወት ይሰራል። በእኔ ህይወት ዛሬውኑ እግዚአብሔር ይሰራል። ይሄ ቃል አለ ኢየሱስ ክርስቶስ ከሰበከ በኋላ የሚገርመው ነገር የተወደደችውን አለ በመጨረሻ ላይ የጌታን ዓመት ወገኖች፣ ይሄ የምድርን ኮተት አይደለም፣ ወይም የሚያልፈውን አሁን እየተቃጠለ ያለውን ዓለም አይደለም፣ ፎቁን አይደለም፣ ጄቱን አይደለም፣ ሌላውን አይደለም፣ የተወደደችውን የጌታን ዓመት ያችን ስንል እግዚአብሔር የተባረከ ይሁን። ለዛች ዓለም ለዛች ለምትመጣው ኢየሩሳሌም ስንዘጋጅ ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር መንፈስ ሃሌሉያ ሁልጊዜ በሕይወታችን ላይ ደስተኛ ይሆናል። ኢየሱስ ይከብራል። አሜን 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 አሜን። ልዩ ዓመት አላችሁ። ልዩ ቀን አላችሁ። ልዩ የደስታ ቀኖች አሏችሁ። ዛሬ ደስ ባይሉም ዛሬ ባይመችም ነገ የሚመች ቀን በክርስቶስ ተዘጋጅቶልናል። ነገ የሚመቹ ዘመናቶች በእግዚአብሔር ተዘጋጅቶልናል። ስለዚህ የእግዚአብሔር መንፈስ በእናንተ ውስጥ ሲኖር አሁን እየሆነ ያለውን ነገር እንድታዩ አያደርጋችሁም። ባሻገር ከፊታችሁ ያለውን ደስታ እንድታዩ፣ በእግዚአብሔር የተዘጋጀላችሁን ክብር እንድትመለከቱ። ሃሌሉያ። ለዚህ ነው መጽሐፍ ቅዱስ ሲናገር ሃሌሉያ በአሁን ያለውን መከራ አትዩ ነው የምለው መጽሐፍ ቅዱስ ሲናገር። ከፊታችሁ ከሚገለጠው ደስታ ጋር ሲመዛዘን የዚህ ዘመን መከራ፣ የዚህ ዘመን ጭንቀት፣ ሐዘን ያለው መከራ ሁሉ እንደምን እንዳይደለ ታስባላችሁ። ምንም እንዳይደለ ከክብሩ ጋር ሃሌሉያ፣ ከፊታችሁ እግዚአብሔር ካዘጋጀው ክብር ጋር ምንም አይደለም። ክብር ከፊትሽ አለ። መልእክት እናገራለሁ። ክብር ከፊታችሁ አለ። ታላቅ የክብር ዘመን አለ። ታላቅ የክብር ዘመን በሕይወታችሁ ተዘጋጅቷል። የደስታ ዘመን ተዘጋጅቷችኋል፣ ተዘጋጅቶላችኋል። በላይ በሰማይ ተዘጋጅቷል። ክብር ለጌታ ለኢየሱስ። በዚህ ምድር እንኳን በጌታ በኢየሱስ ስም 100 እጥፍ አላችሁ። ስለ ክርስቶስ ስትጨክኑ፣ ስለ ወንጌል ስትጨክኑ፣ ስለ እውነት ስትጨክኑ፣ ስለ ጽድቅ ስትጨክኑ እግዚአብሔር በምድር 100 እጥፍ አዘጋጅቷል። በሰማይ የዘላለም ሕይወት። ሃሌሉያ። ኢየሱስ ስምህ ይባረክ። ብራጃና ከዛ በኋላ ኢየሱስ አንድ ነገር መጽሐፉን ጠቅልሎ ከሰጠ በኋላ ይህ ቃል ዛሬ በጆሮአችሁ ተፈጸመ አለ። 61 ላይ ኢሳይያስ 61 ላይ ተጻፈው እዚህ ጋር ዛሬ ሉቃስ ወንጌል ምዕራፍ 4 ላይ ቁጥር የሚገርመው ነገር 21 ላይ ተፈጸመ አለ። አላውቅም፣ እግዚአብሔር የተናገራችሁን የተስፋ ቃል የሚፈጽምበት ዓመት ነው። ተፈጸመ። በቃ ኢየሱስ መጣ። ነብዩ ስለ ራሱ ነው ወይ ብሎ ያ ጃንደረባው እንኳን የተከራከረው እዚሁ ተፈጸመ። የተነገረላችሁ የእግዚአብሔር የተስፋ ቃል የሚፈጸምበት ዓመት ነው። እግዚአብሔር የገባላችሁ እግዚአብሔር በእናንተ ሕይወት እሰራለሁ፣ እግዚአብሔር በእናንተ ሕይወት አደርገዋለሁ፣ አከናውነዋለሁ ያለውን የሚፈጽምበት ዓመት ነው። አሜን በሉ ውስጥ ሃሌሉያ። ተፈጸመ። እንግዲህ የእግዚአብሔር መንፈስ በአማኙ ሕይወት ውስጥ እነዚህን ነገሮች ነው የሚያደርገው። ተፈጸመ። አሜን። እነዚህን ነገሮች እግዚአብሔር ፈጽሞ በሕይወታችሁ እኔ እኮ በጣም የተቀባው ነኝ፣ እኔ እኮ እግዚአብሔር በቃ እንደዚህ እንደዚህ በቃ እንዲህ ተናግሮኝ በራእይ በምናምን አሜን። ጥሩ ነው፣ እውነት ነው። እግዚአብሔር ይናገራል። ከተናገረህ ግን እግዚአብሔር እንዲህ ነህ ካለህ ግን የሚያደርግ ይሄ ነው። ተቀባህ ካለ እግዚአብሔር አንተን ለይቻለሁ ካለ የሚያደርግ የወንጌል ሰባኪ ነው የሚያደርግ። ቀጥሎ የታሰሩትን እንድትፈታ ነው እግዚአብሔር የሚያደርግ። የተጨቆኑትን ነፃ እንድታወጣ ነው እግዚአብሔር የሚያደርግ። የምትመጣውን የእግዚአብሔርን ዘመን ወይም የእግዚአብሔርን ዓመት የላይኛይቱን ኢየሩሳሌም ሰባኪ ነው የሚያደርግ። ስለዚህ በጌታ በኢየሱስ ክርስቶስ ይሄ መንፈስ ዛሬ በሕይወታችን እንዲሰራ ዛሬ እንጸልያለን። ክብር ለጌታ ለኢየሱስ ይሁን። በውስጤ ያለው ይሄ ነው፣ አካፈልኳችሁ። በኢየሱስ ክርስቶስ ስም ይህ ህይወት በኢየሱስ ስም በሕይወታችሁ ላይ አሁን ይፈጸም። ይህ ቃል በጌታ በኢየሱስ ስም በሕይወታችሁ ይፈጸም። እንጸልይ እስቲ። ብራዲያካስ ቴሌቬኒ ማማሮባዲያ ጌታ መንፈስ ቅዱስ ዛሬ ከነዚህ ወገኖች ይህን ቃል ከሚሰሙት ሁሉ ላይ በኢየሱስ ክርስቶስ ስም እጸልያለሁ።
ማንኛውም ድንዛዜ ከነም ቢሆን ከወገኖችም ላይ በኢየሱስ ስም አዚም ድንዛዜ በኢየሱስ ስም የወደቀ ይሁን። ያስተኛን፣ አቅም ያሳጣን፣ ኃይል እያለን ኃይል ያሳጣን፣ ተሸናፊ ያደረገን በጌታ በኢየሱስ ስም አሁን ከዘመናችን ላይ የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። ክርስቶስን እንዳንሰብክ፣ በክርስቶስ ደስታ ውስጥ እንዳንኖር፣ ለሌሎች እንዳንተርፍ ያደረገን ማክራላቬኔ ከእንቅብ በታች መብራታችንን ያስቀመጠ፣ የዓለም ብርሃን የምድር ጨው ናችሁ ተብሎ አልጫ ያደረገን፣ ጨለማ ያደረገን የዚህ ዓለም system በጌታ በኢየሱስ ስም አሁን ከላያችን ላይ ይራገፍ። በኢየሱስ ስም ይራገፍ። ድንዛዜ የወደቀ ይሁን። አዚም የወደቀ ይሁን። የተጣለብን መጋረጃ በኢየሱስ ስም የተቀደደ ይሁን። ይቀደድ በናዝሬቱ ጌታ በኢየሱስ ስም። ክርስቶስን እንዳናይ በጌታ የከለለን መከለያው በኢየሱስ ስም ዛሬ አነሳው። ይነሳ፣ በኢየሱስ ስም ይነሳ። ፕሮዲካ ሶላ ባባ ሄይ ክራባማ ሶላሪያ በኢየሱስ ስም መከራን አንሰብክም፣ ጭንቀታችንን አንሰብክም፣ በዙሪያ ያለውን ግርግር አንሰብክም፣ ውድቀታችንን አንሰብክም። ማሴባ ኢክሎረባይ ተራ የሆነውን የዚህን ዓለም ኮተት አንሰብክም። በጌታ በኢየሱስ ክርስቶስ ስም ራሃዲካ አሎቬኒያ ብሪሼ ክሎሬቤ ማማማያ የተሰቀለውን ክርስቶስን እንሰብካለን። ሰዎች ከስቅላት ይወርዳሉ። ከተንጠለጠሉበት ከዚህ ዓለም ኮተት በኢየሱስ ክርስቶስ ስም ይወርዳሉ። የተሰቀለው ኢየሱስ ያድናል። የተሰቀለው ኢየሱስ፣ የሞተው ኢየሱስ ያድናል፣ ያድናል። ስሙ ለዘላለም የተባረከ ይሁን። ስኬት ላጣችሁበት ነገር አሁን ጸልያለሁ። ለታሰረባችሁ ነገር እኔ አሁን ጸልያለሁ። በኢየሱስ ክርስቶስ ስም በመለኮታዊ ኃይል፣ በእግዚአብሔር ኃይል አሁን የታሰረ ነገራችሁ ይፈታ። ዋዋዋዋዋ ይፈታ። ጤንነት ይፈታ። ሰላም ይፈታ። የትዳር ሁኔታ ይፈታ። በፍርድ ቤት ያለ case እንኳን ቢኖር ይፈታ በኢየሱስ ስም ይፈታ በኢየሱስ ስም። የተያዘባችሁ ነገር አሁን ይለቀቅ። የእግዚአብሔር መንፈስ ለታሰሩት መፈታትን ያደርጋልና የታወሩትን ማየትን ይሰጣልና በጌታ በኢየሱስ ስም የታሰረ ነገራችሁ አሁን ተፈታ። አሜን በሉ፣ አሜን በሉ። የታሰረ ነገር ተፈቶ እያየሁት ነው። ሰንሰለት እየወደቀ እያየሁት ነው። ፕራዲጋ ሶፓ የጌታ መንፈስ ቅዱስ በአንቺ ህይወት ውስጥ አልፎ ያንቺን እስራት ይፈታል፣ ያንተን እስራት ይፈታል፣ የሌላውንም እንድትፈታ ያደርግሃል። ሃሌሉያ! በኢየሱስ ስም አሁን መፈታት ይሁን፣ አሁን መፈታት ይሁን። ብራሽ በሚፈታው በናዝሬቱ ጌታ በኢየሱስ ስም አሁን መፈታት ይሁን። ነገራችሁ ይፈታ፣ ነገራችሁ ይፈታ። በመንፈስ ቅዱስ ኃይል ይፈታ። ብራዳጋ ቶሮቦ ጄኔማያ ጸጋችሁ ይፈታ በኢየሱስ ክርስቶስም። እግዚአብሔር የተናገረላችሁ ነገር በጌታ በኢየሱስ ስም አሁን ይፈታላችሁ። ራዶኮ ሲልቬኒ ማማሳፖራ ለ38 ዓመት ሽባ ሆኖ በዛ ፈውስ እየተጠባበቀ በበጎች በር ላይ ይጠብቅ የነበረውን ኢየሱስ ክርስቶስ መጣና አልጋን ተሸክመ ሂድ አለው። ያም ሰው አልጋውን ተሸክሞ ሄደ። ዛሬ እናገራለሁ በጌታ በኢየሱስ ክርስቶስም ያቃተሽን ነገር፣ አቅም ያሳጣሽን ነገር በጌታ በኢየሱስ ስም ዛሬ ሰብራለሁ። የተሰበረ ይሁን። ሽባ አድርጎ ያስቀመጠ የተሰበረ ይሁን በኢየሱስ ስም። እህቴ ተነሽና አልጋሽን ተሸክመሽ ሂጂ፣ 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 ሂጂ በኢየሱስ ስም። አንድ ቦታ መቆም፣ አንድ ቦታ መቀመጥ በጌታ በኢየሱስ ስም አሁን በቃ፣ አሁን በቃ። ተፈተሻል። ተፈቶ ቁጭ ማለት አይቻልም። ቁጭ ማለት አይቻልም። ተፈቶ አለመስበክ አይቻልም። ተፈቶ ፕራዤኔ ሜክሎ ተቀብቶ ፕራዲጋሎ ረቤጋሎ ታስሮ መቀመጥ አይቻልም። አይቻልም ብዬሻለሁ። አይቻልም ብዬሃለሁ። በጌታ በኢየሱስ ክርስቶስም አሁን እንድትሮጥ አዛሃለሁ።
እንድትሮጭ ያዛለሁ። ኢኮኖሚ ይሩጥ፣ ኢኮኖሚሽ ይሩጥ፣ ጤናሽ በሰላም በደስታ በጌታ በኢየሱስ ክርስቶስም ለብዙዎች ምስክር ሆነሽ ወደምትገለጭበት ወደ ክብሩ ዓለም፣ ወደ ደስታው ዓለም ማክራጄ ለቬኔ ማክራ ፈትቼ ለቀኩሽ። ተፈተሽ ተለቀቅሽ፣ ተፈተሽ ተለቀቅሽ፣ ተፈተሽ ተለቀቅሽ። ማንኛውም bondage ዛሬ ተቆረጠ። ማንኛውም እስራት ዛሬ ተፈታ። በመንፈስ ቅዱስ ኃይል ተፈታሽ። እስቲ ተፈታው በሉ፣ ተፈታው በሉ፣ እስቲ ተፈታው በሉ፣ ተፈታሽ። የሚፈታ መንፈስ ነው ያለን። ዲያብሎስን አጋንንትን ያሸነፈ መንፈስ ነው ያለን። ተሸንፈሽ አትቀመጭም። በበሽታ አትሸነፍም። በማጣት አትሸነፍም። በችግር ተሸንፈሽ አንድ ቦታ አትቀመጭም። በጌታ በኢየሱስ ክርስቶስም ያሸነፈሽ ዛሬ ተሸነፈ። ያሸነፈህ ዛሬ ተሸነፈ። ኢየሱስ አሸነፈው። አሸናፊው ኢየሱስ በመንፈስ ቅዱስ ኃይል ቀንበርን ሰበረ። ተሰበረ፣ ተሰበረ፣ ቀንበር ተሰበረ። ሃሌሉያ! ሰውየው ቀንበሩ ሲሰበር፣ እስራቱ ሲፈታ፣ ኢየሱስ እንዲህ አለው፣ ሂድ ለቤተሰቦች እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ተናገር አለው። ሃሌሉያ! ስበክ። ተፈተሃል፣ ተፈተሻል። ውጪና ስበኪ። ተፈተሻል፣ ውጪና ስበኪ። እግዚአብሔር ፈቶሻል፣ ሂድ ስበክ አለ። ሰውየውም ኢየሱስን ከመከተል ተመለሰ፣ ሄደም ሰበከ። በ10 ከተማ ወደሚባል ስፍራ፣ 10 ከተማ የሚባል ከተማ ላይ ወጥቶ ሰበከ ይላል። ዛሬ ወጥተሽ ትሰብኪያለሽ። የተደረገልሽን ትሰብኪያለሽ። የዳንሽበትን መዳን ትናገሪያለሽ። ሰይጣን ያነ ይሸማቀቃል። ሰይጣን ይሸማቀቃል። አጋንንት ይሸማቀቃል። በሽታ ይሸማቀቃል። አቅም ያጣል። ኢየሱስ ኃይል ያለው አምላክ ነው። የሚፈውስ አምላክ ነው። ይህ የፈውሱ ኃይል ደግሞ ባንቺ ላይ ነው። ተቀብተሻል፣ ተቀብተሃል። ሮሴማ ኮራ ቀብቶኛል። አይክሮማሺ ካሎራ ባባባባ ተቀብቻለሁ። የእግዚአብሔር anointment በእኔ ላይ ነው፣ በእኔ ላይ ነው። ሃሌሉያ! የተጨቆኑትን ነፃ አወጣ ዘንድ፣ በዲያብሎስ ጭቆና ስር ያሉት፣ በተለያየ ጭቆና ስር ያሉት ባንቺ ነፃ ይወጣሉ። ሃሌሉያ! ስለሚመጣው ዘመን የማያውቁ፣ ስለሚመጣው ክብር የማያውቁ፣ ስለሚመጣው ዓለም ወይም ስለ ክርስቶስ ከተማ የማያውቁ ካንቺ የምስራችን ይወስዳሉ። የሚመጣውን ከተማ ትሰብኪያለሽ። የላይኛይቱን ኢየሩሳሌም ትናገሪያለሽ። ይህ በኢየሱስም ባንቺ ላይ ዛሬ ተጣበቀ፣ ባንተ ላይ ተጣበቀ። አመሰግንሃለሁ ጌታ ሆይ። ውፕራዲና ማጋ በጌታ በኢየሱስም ከዚህ ቃል በኋላ የብዙዎቻችሁ ሕይወት በለውጥ ይሞላል። ጸልያችሁ የማታውቁትን ጸሎት ትጸልያላችሁ። በዲያብሎስ ሽንገላ አትሸነፉም፣ ታሸንፋላችሁ። እስራት ያበቃል። እውርነት ያበቃል። አለማየት ያበቃል። አይናችሁ ይከፈታል። ነገራችሁ ይከፈታል። ክብር ለጌታ ለኢየሱስ ይሁን። ታመልጣላችሁ፣ ታስመልጣላችሁ። የብዙዎቻችሁ ነገር ይቀየራል። ሃሌሉያ! እግዚአብሔር ይህን ተናግሮኛል። የእግዚአብሔር መንፈስ ባንቺ ላይ አለ። የእግዚአብሔር መንፈስ በእኔ ላይ አለ። የእግዚአብሔር መንፈስ በአማኙ ሕይወት ላይ ገብቶ አለ። እየሰራ ነው። ልናሰራው ዛሬም ይገባል። ክብር ላንተ ይሁን መንፈስ ቅዱስ። ወገኖችን ስለዳሰስክ፣ እኔን ስለዳሰስክ፣ ስለነበረን ድንቅ ጊዜ፣ ስለዚህ መልካም ጊዜ፣ ስለዚህ እግዚአብሔር ድንቅ ቃል በኢየሱስ ስም እናመሰግንሃለን። ሃሌሉያ! እናገራለሁ በጌታ በኢየሱስ ክርስቶስም ደግሜ እላለሁ፣ የእግዚአብሔር መንፈስ በእናንተ ላይ ነው። የእግዚአብሔር መንፈስ በአማኙ ሕይወት ላይ አለ። ይሰራል፣ ያከናውናል። አባ ክብር ላንተ ይሁን። ከዚህ በኋላ ያለንን ዘመን ላንተ ሰጠን። በመንፈስ መመራት ይሁንልን። ቃልህ እንደምናገር በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ተብሎ ተጽፏል። ሃሌሉያ! የእግዚአብሔር ልጆች ከሆንን ደግሞ ሃሌሉያ የእግዚአብሔር ወራሾች ነን። ልጆች ከሆንን ምኖች ነን? ወራሾች ነን። የማን? የእግዚአብሔር የራሱ የአባታችን ወራሾች ነን። ወራሽ ነሽ፣ ውረሺ ሂጂና ውረሺ እግዚአብሔርን። የእግዚአብሔርን ነገር በሙሉ በኢየሱስ መውረስ ይሁንላችሁ። አንድም ሳይቀር እግዚአብሔር ሰጥቷቸዋል። ያንን አይቶ መውረስ ይሁንላችሁ።
እግዚአብሔር ሆይ አመሰግንሃለሁ። ክብር ምስጋና ላንተ ይሁን። ሃሌሉያ። ከፍ ከፍ እናደርግሃለን። ስለነበረን ድንቅ ጊዜ ተባረክ። ቃሌን ስላፈሰስክልን ተመስገን። እኛንም ስለረዳህን ተባረክ። እኔም ቃሌን እናገር ዘንድ አፌን ከፍቼ እናገር ዘንድ ስለረዳኝ መንፈስ ቅዱስ ክብር ላንተ ይሁን። ከፍ አረግሃለሁ። ይህ በእኔ ሊሆን አይችልም፣ በአንተ መንፈስ ግን ሆኗል። ቃልህ መንፈስ ነው። ይህንን ደግሞ አድርገዋል። ለቃሌ ላንተ ክብር ይሆን። የቃሉ ባለቤት ተባረክ። ከዚህ በኋላ በኢየሱስ ስም ብዙ ምስክርነቶች በዚህ ቻናል ስለሚመጡ፣ ብዙዎች ስለሚፈቱ፣ ብዙዎች ደግሞ አገልጋይ ሆነው ተቀብተው ወጥተው ለብዙዎች መፈታት ምክንያት ስለሚሆኑ አመሰግንሃለሁ። ከፍ በል ጌታ ሆይ፣ ክብሩ ላንተ ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ወዳችኋለሁ። እንግዲህ አንድ ነገር እላችኋለሁ። ከዚህ በኋላ እግዚአብሔር ያለንን ነገር ተጠንቅቀን፣ ሳምንትም እግዚአብሔር ያለውን ነገር ታውቃላችሁ። እግዚአብሔር ያለንን በሚል ርዕስ በጣም የሚገርም ቃል እግዚአብሔር ተናግሮናል። ዛሬ ደግሞ የእግዚአብሔር መንፈስ ተልእኮ ወይም ስራ፣ ሃሌሉያ፣ በአማኙ ሕይወት ውስጥ በሚል ርዕስ ይህንን ትምህርት እግዚአብሔር ሰጥቶናል። እግዚአብሔር ለአንድ ነገር እያዘጋጀን እንደሆነ በጣም ready ልንሆን ይገባል። እግዚአብሔር ለሆነ ክብር እየጠበቀን ነው። ለሆነ እግዚአብሔር አገልግሎት እያዘጋጀን ነው። Be ready። ክብር ለጌታ ለኢየሱስ ይሁን። እንወዳችኋለን። ዘመናችሁ ይባረክ። እኔም ቤተሰቦቼም ሁላችሁም እወዳችኋለሁ። ይህንን channel share አርጉ። YouTube ውስጥ ደግሞ ገብታችሁ ክብሮም ኃይሌ በሚል ገብታችሁ ማየት እንዲያዩም ለሰዎች መጋበዝ ትችላላችሁ። Share ማድረግ ትችላላችሁ። Like፣ comment፣ የጸሎት ርዕስ ሳትረሱ የጸሎት ርዕሶችን እንድትጽፉልኝ እፈልጋለሁ። በዚህ ከስር ባለው ላይ ጻፉ የጸሎት ርዕሳችሁን። እኔ በእግዚአብሔር ፊት አቀርባለሁ። እግዚአብሔር ደግሞ በልጁ በኢየሱስ በኩል መልስን ይሰጣችኋል። ተባረኩ። እንወዳችኋለን። እኔ ወዳችኋለሁ። ቤተሰብ።